አሸነፈ። በ3 ተከታታይ ዓመታት፣ ለ3 ተከታታይ ዓመታት ወደ ቶትናም ሜዳ መጥቶ ከ1988 በኋላ፣ ከ36 ዓመት በኋላ አርሰናል ሶስት ተከታታይ ጨዋታ አሸነፈ። ሙሉ 3 ነጥብ ያዘ። እናም እንደገና በ clean sheet እንደገና ደምቆ ተመልሶ መጣ። አርሰናል 1፣ ቶትናም 0፣ ሙሉ 3 ነጥብ ከማንቸስተር ሲቲ፣ ትላንት 12 ነጥብ ይዞ ከጨረሰው ማንቸስተር ሲቲ ጋር በአራት ጨዋታ የ2 ነጥብ ልዩነት ብቻ ይዞ momentum ኡን አስጠብቆ ወጥቷል። ይሄ ጨዋታ ግን ቢሸነፍ ኖሮ 5 ነጥብ በአራት ጨዋታ የፔፕ ጋርዲዮላን ሰማያዊ ፈረስ ሰግሮ ከመጣ በኋላ ትደርስበታለህ፣ ታንቀዋለህ።
ከባድ ነበር። ልክ ነው መሴ፣ እንደ 10,000 ሜትር ምናምን ሩጫ የማይበገር ሯጭ ልክ እንደዛ አድርገህ ሳለው ማንቸስተር ሲቲን ስርስሩ እየሄድክ በመጨረሻው ቮላታ ላይ፣ በመጨረሻው ዙር ላይ በሚኖረው መለየት ነው እንጂ ከወዲሁ ከራከው ገና ሶስተኛ አራተኛ ሳምንት ነው ብለህ የምትንቀው ነገር አይደለም። እና ይሄ ጨዋታ፣ ይሄ 3 ነጥብ ከፍ ያለ ዋጋ ያለው 3 ነጥብ ነው ለአርሰናል። የመጀመሪያው ግማሽ ላይ በብዙ ተፈትነው ነበር፣ ተበልጠው ነበረ። አሁን አንዳንድ ስታቲስቲክሶች አሉ እንደወረደ እንደው መብለጣቸውን ሊያሳዩ የሚችሉ፣ እሱ አይደለም ጉዳዩ። በጎል ሙከራ ኢላማውን በጠበቀ በመሳሰሉ ስንለው ጨዋታውን ለማይመለከት ሰው ከረፍት በፊት የበለጡ ነው የሚመስለው፣ ግን ተበልጠው ነበር። በብዙ ተፈትነዋል። በብዙ ስፐርሶች ወደ ላይ ተጠግተው ነበር ሲጫወቱ የነበሩ። ቶተንሃሞች ይሄንን ሲያደርጉ አርሰናል ደግሞ ያንን ጎል እንዳይቆጠርበት ተጋድሎ አድርጎ በኋላ የጋብርኤል ማጋሊስ የቆመ ኳስ ጎል ነገሩን ሁሉ ፈታ ያደረገውና ወደ ሰሜን ለንደን ወደ ቶተንሃም ሆትስፐር ስቴዲየም መጥተህ በዚህ ሰዓት ላይ እንደዚህ በማጥቃት ጀብደኛ ከሆነ ቡድን ጋር መሴ 3 ነጥብ ይዘህ መምጣት ለአርሰናል በዚህ ጉዳትና ቅጣት ባሳሳው ስብስብ ውስጥ ትልቅ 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 ድል ነው ይሄ 3 ነጥብ ማግኘታቸው። መርሳት የሌለብን ነገር እስቲ ከዚህ በኋላስ ማን ነበረ እንደው ተጫዋች ቢጎዳበት ኖሮ አሁን ሜዳ ላይ?
ማንም የለም።
ማንም አልነበረም bench ላይ ማንም፣ በተለይ offensive ተጫዋች ማንም አልነበረም። ያሉት ተጫዋቾች ለዚህ አሁን ለምንለው ፉክክር የሚመጥኑ አይደለም፣ ልምድ የሌላቸው ወጣቶች ናቸውና።
መንሱሬ፣ ኒኪቲያ ወደ ፓላስ ሄዷል። ስሚዝሮ ወደ ሌላ ክለቦች ተሸጋግረዋል። እነኚህ ተጫዋቾች ማነው ደግሞ በውሰት የተሰጠው ፖርቹጋላዊ?
ቆይ፣ ስማቸውን ብዙ ሰምተን እናውቃለን ወይ? ማልዲኒ ካኩሪ፣ አይደን ሄቨን፣ ማይልስ ሌዊስ ስኬሊ፣ ኢስማኤል ካቢያ፣ ኤታን ንዋኔሪ እንኳን የኦዴጋርድን መጎዳት ተከትሎ ስሙ ብዙ ሲነሳ እነዚህ ልጆች ናቸው አሁን እንግዲህ ይኸው ነገር ቢበላሽ ኖሮ ተቀይረው መግባት ያለባቸው እና ሚኬል አርቴታ ጥይቱን ሁሉ ጨርሶ ነበር መሰለኝ።
ሲነሳ ነበር። አዎ፣ squad depth ኡን አየኸው?
እና ቡካዮ ሳካም ተጎድቶበት የተጠቀመው ማን ነው? ንዋኔሪ ነው። ምንም ነገር እንደሌለው፣ ምንም bench ላይ ምንም እንደሌለው ነው የሚያሳየው እና ችግር በጠናበት ሰዓት ላይ 3 ነጥብ ይዘህ መምጣት ከስፐርስ ሜዳ መሰለኝ የደርቢው 3 ነጥብ ያለው ዋጋ አስበው፣ በተጨማሪ ከሁኔታዎች አንጻር ደግሞ የተገኘውን 3 ነጥብ ደግሞ አስበው። ለዚህ ነው ዋጋው ከ3 ነጥብ በላይ ነው። ይሄ
በማንኛውም መስፈርት በሰሜን ለንደን ደርቢ አሁን ምን ሆነ? Mind the gap፣ ልዩነት ርቀትን ጠብቅ ማለት።
ሚኬል አርቴታ መሴ መልሶታል እኮ፣ በሰሜን ለንደን የአርሰናል የበላይነት መልሶታል። ባለፉት ጥቂት ዓመታት የመጀመሪያው እንደመጣ ኃላፊነት እንደያዘ፣ አዎ፣ እነ ፖቼቲኖ የሰሩት ስራ ስፐርስን ላይ አርሰናልን ታች አድርጎ ነበር።
ፖቼቲኖ ለውጦት
ግን ሚኬል እንደመጣ ከያዛቸው ዓላማዎች አንዱ ይሄ ነው። አሁን ከቶተንሃም በላይ ስለመጨረስ ሳይሆን አሁን የአርሰናል ጉዳይ ከማንቸስተር ሲቲ ጋር ያለው ፍጥጥር ዋናው የሁለቱ ፉክክር ዘንድሮ የተለየ ውጤት ሊያመጣ ይችላል ወይ ነው አይደል የሁላችንም ጥያቄ እንጂ ከቶተንሃም ጋር አይደለም ቀጥታ። ስፐርስ አሁን በፖስቴኮግሉ አይነተኛ የሆነ የጨዋታ ለውጥ አምጥተዋል። እንደሚናቅ ቡድን አይደለም፣ ግን አርሰናል ከቶተንሃምም በላይ ሆኖ በሊጉ እኮ ዋንጫ ለማሸነፍ ጫፍ ላይ የደረሰበት ወቅት ላይ ነው የምንገኘውና አሁን ንጽጽሩ በቀጥታ በሰሜን ለንደን ባለው የኃይል ሚዛን የበላይነት ሳይሆን ከፕሪሚየር ሊግ አንጻር ነው። ግን አርሰናል ብዙ ምክንያቶች ነበሩት መሸነፍ የነበረበት ዛሬ።
ብዙ ምክንያቶች ከጨዋታው በፊት እነዛን ሁሉ ተቋቁሞ ግን አሸንፎ ነው።
ተከላካይ ክፍሉን ሳናደንቅ ማለፍ አይቻልም። And ዛሬ 29ኛ ዓመት የልደት በዓሉን እያከበረ የሚገኘው ዴቪድ ራያ ከረፍት በፊት የተሞከሩበትን አስደናቂ ሙከራዎች reflex ኡ ተወርውሮ በፍጥነት የሚያድንበት መንገድ really really ይህንን ተጫዋች ምን እንስጠው የልደት ስጦታ ካስዬ ለዴቪድ ራያ ለዚህ ላሳየው ድንቅ ብቃት? ቼኮሌት ከመረብ ኳስ አላወጣም ቢያንስ እና ቼኮሌት ማውጣት አለበት ከካርቶኑ። መልካም ልደት እንለዋለን።
የቶተናም ድክመትም አለ እዚህ ጋር።
እሱ ነው ትልቁ ነገር።
የእሱም ጥንካሬ okay፣ credit ኡን ልወስድ አልፈልግም፣ ግን ስፐርሶች ከዚህ በላይ ግን ውጤት ማምጣት ነበረባቸው እንዳገኙት እድል ማለት ወደ attacking third እንደቆዩባቸው ጊዜያት deliver ማድረግ፣ መጨረሻ ላይ deliver ማድረግ ነው ችግራቸው እኮ።
በኳስ ቁጥጥር
ሳጥን ውስጥ ይገባሉ፣ attacking third ላይ ቦታ አስሬ ነው የሚገቡት።
ሞሳላህ ትላንት ደጋግሞ ደጋግሞ የሚሰጣቸው ኳሶች box ውስጥ እየተበላሹበት ነበር። ልክ እንደዛ በነገራችን ላይ ከሌስተር ጋር ኪንግ ፓወር ላይም እኮ ሲጫወት ቶትናም እኮ ችግር አልነበረበትም። ተጋጣሚ box ውስጥ መግባት መጨረስ ነበር ያቃተው። ኒውካስል ላይ ሴንት ጄምስ ፓርክ ላይም እንዲሁ ነው ችግር የነበረው። ዛሬም ሳይታረም of course ተጭነው ተጫውተዋል። በኳስ ቁጥጥር የበላይ ናቸው። በርካታ ነገሮች በአሃዝ ስናስደግፋቸው የነጩን ቤት የሚያጎሉ ናቸው። ባጨራረስ ግን ዛሬ አንድ የተገኘ by the way ከድክመቱ ላይ የተገኘ ኳስ እኮ ነው። በ set piece መከላከል ደካሞች ናቸው፣ ይህን ይጠቀማሉ ሲባል ነበር። ያው የተነገረለት ከጨዋታው በፊት እውነት ሆነ።
የማዕዘን ምት ተመታና እሱ ጎል ተቆጠረ።
አርሰናል ደግሞ የአምና ትልቁ ጥንካሬው እርሱ ነበር። አሁን አዲሱ season እንደተሻገርም ብዙ ነገር አላየን ይሆናል። በዚህ በኩል ግን ያው አሁንም የቆመ ኳስ ላይ ትኩረት የሚያደርግ ቡድን እንደሆነ መጀመሪያውን ይታወቅ ነበር መሰለኝ። ያው ልዩነት ፈጣሪ አንድ ጎል ናትና የተቆጠረችው ልዩነት የፈጠረውም ይሄ የማዕዘን ምት የተጠበቀው ነው እንዳልከው።
የመጨረሻው third ላይ መሴ የቶትናም ትልቁ ድክመት የነበረው እዛ ጋር የተዋሃደ ስራ አለመሰራቱና አጥቂዎቹም ምናልባት የመጡበትም ምንም እንኳን በፕሪሚየር ሊጉ የቆዩ ቢሆንም ከተለያየ ክለብ ወይም ከተለያየ team የመጡ ስለሆነ ተዋህዷል ብሎ በዚህ ጊዜ ውስጥ መገመት በጣም አስቸጋሪ ነው። ሁለቱም ወይም ሶስቱም መጨረሻው third ላይ ያሉት ተጫዋቾች እንዲሁ ሲባክኑ የነበሩ ናቸው ማለት ይችላል። የነኩትንም የኳስ ቁጥር ስታስብ ያን ያህል የጎላ ነው ብለህ ወይም ደግሞ አደጋ ፈጥረዋል። እንደውም አደጋ የፈጠሩት ምናልባት በአማካይ ቦታ የሚጫወቱት ተጫዋቾች ናቸው እንጂ አጥቂዎቹ ይህንን አላደረጉም ነበር። ስለዚህ ትልቁ ስህተት የነበረው ወይም ትልቁ ድክመት የነበረው በቶትናም በኩል የአጥቂው ክፍል አለመዋሃድና መጨረስ አለመቻል ነው። ቅድም መንሱሬ እንዳለው ደግሞ ትልቁ የተከላካይ የአርሰናል የተከላካይ ክፍል ደግሞ በተሻለ ሁኔታ መገኘት፣ በዛ ላይ ለማሸነፍ የነበራቸው እልህና ተነሳሽነት ከፍ ያለ ነበረ። ስለዚህ ያንን በማድረግ ይህንን 3 ነጥብና አንድ ንጹህ ጎል ይዘው ለመሄድ ችለዋል ብዬ ነው የማስበው።
ከአርሰናል ተከላካይ ጥንካሬ በመነሳት ዛሬም ካሳዩት ዩሪያን ቲምበርም የተሰጠውን assignment በደንብ ነው የሰራው።
በደንብ
በደንብ ነው የሰራው። የመሀል ተከላካዮቹ የምታየው ነው ልዩነት ፈጣሪነታቸው። አሁን ሪካርዶ ካላፊዮሪ ከጉዳት ሲመለስ የት ነው፣ እንዴት ነው? አሁንም bench ሊሆን ነው ወይ አዲሱ ግዢ? አየህ፣ ጉዳት ሊጠብቅ ነው፣ የተጫዋች መጎዳት ሊጠብቅ ነው። መቼም ኦሌክሳንደር ዚንቼንኮ እንኳን በዚሁ ከቀጠለ ቲምበርን ሊያስቀምጥ አይችልም። እዛ ላይ በቃ settle ያደረገ ነገር ይመስለኛል። ግን የካላፊዮሪ ነገር ግን ብዙ ያነጋግር ነው። ዛሬ በጉዳት ምክንያት የለም።
የለም።
ባለፉት ጨዋታዎች ላይም ተቀይሮ ነው ሲገባ ያየነው። የመጀመሪያ አሰላለፍ ውስጥ ይገባል ተብሎ ታስቦ የመጣ ብዙ የተወራለት ተከላካይ የጣሊያን international። ቀጣይስ በቀጣይ ጨዋታ ተጫዋቾች ካልተጎዱስ አሁን ያለው የተከላካይ የአርሰናል back four መቼም ቦታ የሚሰጥህ አይደለም። ቦታ ምንም አይነት እድል ፈንታ እንዳይኖርህ ነው የሚያደርገውና ካላፊዮሪ bench ሆኖ የመቀጠሉ ነገር አሁን እርግጥ ይመስላል።
እንደው አፈራርቆ አሁን የአውሮፓ ሻምፒዮንስ ሊግ አለ ሐሙስ 4 ሰዓት ባልሞላ ጊዜ ደግሞ ተመልሰው ይመጡና ይታል እንዲህ እንዲህ ሲሆን rotate ካላረክ ይከብዳል። ጋብሪኤል ማጋሌስ man of the match ሳይሆን አይቀርም ብዬ አስባለሁ።
ባለቤቱ እሱ ነው፣ የጎሉ ባለቤት።
ልዩነቱን ፈጣሪ ይቺ ኳስ ነች እኮ።
እቺ ኳስ ነች።
ኢንስትራክተር
ቅድም ባልኩ ላይ ጥሩ ያልነበሩት ሶላንኬና ጆንሰን እነዚህ top 5 top 6 የምትለው ቡድን ውስጥ የነበሩ ተጫዋቾች ስላልሆኑ እንዲህ እንዲህ አይነት ነገርንም የመቋቋም ነገር ስታየው ለወደፊቱም ቢሆን ትንሽ መሻሻሎች ካልተፈጠሩ በስተቀር እነዚህ ተጫዋቾች ትንሽ ለነዚህ የሚመጥኑ አልመሰለኝም። እኔ ማዲሰን እና ሰን ኩሉሴቭስኪ ናቸው ትልቁ ሚና ዛሬ
ኩሉሴቭስኪ በጣም ዛሬ በጣም
ትልቁ ሚና የተጫወቱት።
እያንዳንዱ ኳሱ አላማ ነበረው።
ንስር ስፖርቶች ይሄ ጨዋታ እንደተጠናቀቀ አንድ ወሳኝ ደግሞ ወልቨርሃምፕተን ወንደረርስ ከኒውካስል የሚያደርጉት ጨዋታ ይቀጥላል። ስለዚህ እሱን ሊያስደምጧችሁ እዚህ ስቱዲዮ እየተሰባሰቡልን ይገኛሉ መሪዎቻችን። በአማረ ሁኔታ ንስር ይመጣል። እኛ ሳምንት በሌላ ጨዋታ ምናልባት የአርሰናል ሌላው version ሌላው የሚፈተንበት acid test ኢትሃድ ላይ ይኖራል። እሱን ኢንስትራክተር፣ ዳኝነት ግን በርካታ ቢጫ ነበረ።
አዎ፣ እንግዲህ ዳኞች ብዙ ጊዜ ጨዋታን ከእጅ እንዳይወጣ ማድረግ ኃላፊነት አለባቸው።
Exactly.
ዛሬ ጨዋታ እንዲህ እንደ ማለት ይሄ የትግል የበዛበት የደርቢ ጨዋታ ከመሆኑ አንጻር ይሄ ቢጫዎች ተከታትለው ባይመጡ ኖሮ አሁን እንዲህ ባየነው አይነት መልክ የሚፈጸም አይሆንም ነበር ነው። ቀዮች የሚኖሩ ነበር። እንትኑም ትንሽ ከጠበቅነው ውጭ ነበር የሚሆነው፣ ማለት የተረጋጋ ሆኖ የሚያልቅ አልነበረም። ስለዚህ ከእጁ ላለማውጣት ሲል የሚወስዳቸው እርምጃዎች ካርድ ያበዛል ሊያሰኘው አይችልም ዳኛም። ምክንያቱም የተጫዋቾቹ ባህሪ ነው እሱ ይሄንን የሚጋብዝህ። አሁን ብትተወው ቀጥሎ ያለውን ሌላ ነገር ይፈጽማል። ደግሞ ያኛው እንደ ለእኔ ጊዜ ነው ወይ ላይ ደግሞ ያኛው ይፈጽማል። ስለዚህ ነገሮቹ እየሰፉ ስለሚሄዱ ከአንድ ቡድን አንድ ቢጫ ሰጥተህ እንደሆነ ቀጥሎም ደግሞ ጥፋት ሲያጠፋ ስታይ ቅድም ስለሰጠሁት ብለህ retreat ማድረግ የለብህም፣ መስጠት ነው ያለብህ። ለምን ሶስተኛም አይሆንም? አሁን ብዙ ብዙ ሰው የሚያየው እንዴ በቃ አንድ ቡድን ላይ ነው እንደ ቢጫ ካርድ የሚመዘዘ? አዎ፣ አምስትም ሊሆን ይችላል። የሚታየው የጥፋቱ አይነት ነው። ዋናው ጥፋቱ ምንድን ነው? የሚያሰጥ ነው ወይ? አሁን ብዙ ጊዜ የምናያቸው ጨዋታዎች ጥፋቶቹ ከምን ጋር ነው ተያይዘው የሚሄዱት? ከምንቸገረኝነት ጋር ነው።
ይማረህ ካሴ።
ከምንቸገረኝነት ጋር ነው ማለት ጥንቃቄ ለራሱም አያደርግም። አሁን አንዳንዱ ቢጫ ካርድ ያየው ዛሬ ለራሱም ጥንቃቄ አያደርግም ነበር። ተጫዋች እኮ ለራሱ ጥንቃቄ አድርጎ እዛ ላይ አደጋ ቢያደርስ እሺ፣ ለራሱም አይደለም፣ ምክንያቱም እልህ ስላለበት ነው እንጂ እሱም ይጎዳ ነበር በዛ አይነት አካሄድ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሲፈጸሙ ወዲያውኑ እርምጃ መውሰድ ያለባቸው ክለቦቹ ናቸው፣ ማለትም coach ኦቹ ናቸው። እንዲህ ነገር ሲሆን ወዲያው አንድ ነገር መፍጠር አለባቸው እንጂ ማብረድ አለባቸው እንጂ ደግሞ coach ኦች በዛ ላይ ነብር የሚሆኑ ከሆነ በቃ ተያይዞ ነው ክለቡ አደጋ ላይ የሚወድቀው። እና ስለዚህ የዚህ አይነት ሁኔታ አይተናል። ተቆጣጥረዋል ብለን ስንል እነዚህ ቢጫ ካርዶች በአግባቡ ተሰጥተዋል? አዎ ተሰጥተዋል። ባይሰጡ ችግሮች ነበራቸው ማለት ነው። ይሄም በዚህ መልኩ አይተናል። ስለዚህ አልፎ አልፎ ግን ግልጽ ያልነበሩ የውሳኔ አሰጣጥ ምልክቶችን አይቻለሁ። ለምንድን ነው የተሰጡት? የሚያሰጡ ናቸው ወይ? አዎ የሚያሰጡ ናቸውም ካለ ደግሞ በ advantage ተጠቅሞ ነበር ወይ? Advantage ብለው ከሰጡ በኋላ ደግሞ ተጠቃሚ ነህ ያሉት team ኳሱን በደንብ ሲጫወትበት አናይም። እንደዚህ አይነት ሁኔታዎች ዘብረቅረቅ ያሉ ነገሮችን አይቻለሁ። ቢሆንም ከጨዋታው የደርቢነት ስሜት አንጻር እኔ አሸንፋለሁ አልሸነፍም ከሚሉት ስሜቶች አንጻር ስናይ ሰውየው ኃላፊነታቸውን ተወጥተዋል። 8 ነጥብ ነው የተሰጣቸው።
8 ነጥብ እና